የዕለቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ድምፃዊ ሀጫሉ ሁንዴሳ የተገደለበት ሽጉጥ ያልተጠበቀ ቦታ መገኘቱ ተሰምቷል። በጉዳዩ ዙሪያ ዝርዝር መረጃ የማጋራችሁ ይሆናል። ድምፃዊ ሃጫሉ ሁንዴሳን በቀጥታ ገድለዋል ከተባሉ ሰዎች ጀምሮ በአጠቃላይ ፍርድ ቤት መቅረባቸው ተሰምቷል። አጠቃላይ የፍርድ ቤት ቆይቷንም እንዲሁ የምገልጽላችሁ ይሆናል። ከዚህ መረጃ በማሻገርም በኦሮሚያ ክልል በቦረና ዞን ከአንዲት ላም ሆድ ውስጥ ያልተጠበቀ ነገር መገኘቱንም ሐኪሞች ይፋ አድርገዋል። ምንድነው የማስደምጣችሁ ሌላኛው ጉዳይ ነው። በኮሮና ቫይረስ ወረርሽኝ ምክንያት የተቋረጡ በረራዎች ዓለም አቀፍ አየር መንገዶች ወደ ኢትዮጵያ የሚያደርጉትን በረራዎች ጀምረዋል። የትኞቹ አየር መንገዶች ናቸው በረራ የጀመሩት? ዝርዝር መረጃ አለኝ በጉዳዩ ዙሪያ የማጋራችሁ። ከድምፃዊ ሀጫሉ ሁንዴሳ ጋር በተያያዘ በቁጥጥር ስር ውለው የሚገኙ የአሜሪካ ዜጎችን በተመለከተ ኤምባሲው ያወጣውን መግለጫና እንዲሁ ደግሞ ከመንግስት በኩል በፍርድ ቤት የተሰጠውንም ትዕዛዝ ዝርዝር መረጃ አጋራችኋለሁ። እስከ ፍጻሜው አብራችሁኝ ብትቆዩ በርካታ መረጃዎችን ታደምጣላችሁ። ከላይ በምስሉ መሀል ሀገር ሸገር አዲስ አበባን እየተመለከታችሁ የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን በመጫን አብራችሁኝ እንድትቆዩ ጋበዝኩኝ። እስከ ፍጻሜው አብረን እንቆይ። በቅድሚያም ሰባት የውጭ ሀገራት አየር መንገዶች ዳግም ወደ ኢትዮጵያ በረራ መጀመራቸው ተሰማ። የኮሮና ቫይረስ በሽታ ከተከሰተ በኋላ በዓለም አቀፍ ደረጃ የመንገደኞች በረራ አገልግሎት እንደገና መነቃቃት በማሳየቱ ሰባት የውጭ ሀገራት አየር መንገዶች ወደ ኢትዮጵያ መብረር መጀመራቸውን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታውቋል። የኢትዮጵያ ሲቪል አቪዬሽን ባለስልጣን የኤር ናቪጌሽን ምክትል ዋና ዳይሬክተር አቶ ሽመልስ ክብረአብ በተለይም ለአዲስ ዘመን ጋዜጣ እንደተናገሩት የኮሮና ቫይረስ በሽታ ከተከሰተ በኋላ በርካታ ሀገራት በረራቸውን አቋርጠው ቆይተዋል ብለዋል። በአሁኑ ወቅትም በአየር መንገዱ የትራንስፖርት የመንገደኞች በረራ አገልግሎት እንደገና መነቃቃት በማሳየቱ ወደ ኢትዮጵያ የሚመጡ የውጭ ሀገራት አየር መንገዶች ሰባት ደርሰዋል ብለዋል። በአማካይም በቀን ሰባት የውጭ ሀገራት አየር መንገዶች አውሮፕላን ወደ ኢትዮጵያ በመምጣት ላይ እንደሆነ የገለጹት እንደ ኤር ናቪጌሽን ምክትል ዋና ዳይሬክተር አቶ ሽመልስ ገለጻ የኮሮና ቫይረስ በሽታ በዓለም ላይ ከተስፋፋ በኋላ በድጋሚ ወደ ኢትዮጵያ መብረር ከጀመሩ አየር መንገዶች መካከል የዱባዩ ኤምሬትስ አየር መንገድ፣ የቱርክ አየር መንገድ፣ የኳታር አየር መንገድ፣ የግብፅ አየር መንገድ፣ የሱዳን አየር መንገድ፣ የኬንያ አየር መንገድና የጅቡቲ አየር መንገዶች ይገኙበታል ተብሏል። በአሁኑ ወቅትም በአማካኝ ሁለት መደበኛ በረራና አምስት መደበኛ ያልሆኑ የአየር መንገደኞች አገልግሎት የሚሰጡ አውሮፕላኖች ከውጭ ሀገራት ወደ ኢትዮጵያ እየበረሩ ይገኛሉ ብለዋል። የኢትዮጵያ ሲቪል አቪዬሽን ባለስልጣን እየጨመረ የመጣውን የአየር በረራ አገልግሎትና የአውሮፕላኖች ቁጥር መሰረት በማድረግ የቁጥጥር ስራ ለማከናወን የሚችሉ በቂ ሰራተኞች ማሰማራቱን አቶ ሽመልስ ገልጸዋል። እንደ እርሳቸው ገለጻ ከሆነ በኮሮና ቫይረስ በሽታ መስፋፋት ምክንያት እረፍት ላይ የነበሩ ሰራተኞችን ጭምር በመጥራት በ24 ሰዓት ውስጥ በሶስት ፈረቃ የሚሰሩ 45 የአየር በረራ ቁጥጥር ባለሙያዎች በአሁኑ ወቅት ተሰማርተዋል ብለዋል። በቀጣይ ቀናትም ወደ ኢትዮጵያ የሚበሩና ከኢትዮጵያም የሚነሱ አውሮፕላኖች ቁጥር እንደሚጨምር በመገመቱ ተጓዳኝ በሽታ ከሌለባቸው ሰራተኞች ውጪ ያሉና 90% የሚሆኑትን የባለስልጣኑን ባለሙያዎች በማሰማራት የቁጥጥር ስራውን ለማከናወን ታቅዷል ብለዋል። የኮሮና በሽታ በተስፋፋበት ወቅት እንኳን ኢትዮጵያ የአየር ክልሏን እንዳልዘጋች የተናገሩት አቶ ሽመልስ በዚሁ ምክንያት የኢትዮጵያን አየር ክልል አቋርጠው ወደ ሌሎች ሀገራት የሚያልፉ አውሮፕላኖች ላይ ቁጥጥር ሲደረግ እንደነበር ገልጸዋል። በአሁኑ ወቅትም የኢትዮጵያ አየር መንገድ በረራ ወደ አቋረጠባቸው ቦታዎች ዳግም መብረር በመጀመሩ በየቀኑ ወደ አውሮፓና ሌሎችም ክፍላተ ዓለማት የሚደረገው በረራ 50 ማድረስ መቻሉን ጠቁመዋል። በመሆኑም ባለስልጣኑ ከ50 በላይ የሀገር ውስጥና የውጭ ሀገራት አውሮፕላኖች እንቅስቃሴ ላይ በየቀኑ ቁጥጥር እንደሚደረግም ገልጸዋል። እንደ ኢትዮጵያ ሲቪል አቪዬሽን ባለስልጣን መረጃ ከሆነ የኮሮና ቫይረስ በሽታ ከመስፋፋቱ በፊት ወደ ኢትዮጵያ የሚበሩ 22 የውጭ ሀገራት አየር መንገዶች ሲኖሩ በየቀኑ ከ300 በላይ በረራዎች በኢትዮጵያ ይስተናገዱ ነበር ብለዋል። ወደ ሌላኛው መረጃ ስናቀና በኦሮሚያ ክልል በቦረና የእንስሳት ሐኪሞች ከአንዲት ላም ሆድ ውስጥ ያልጠበቁትን ማግኘታቸውን ይፋ አደረጉ። በኦሮሚያ ክልል ቦረና ዞን 6 የእንስሳት ሐኪሞች ከአንዲት ላም ሆድ ውስጥ 50 ኪሎ ግራም የሚመዝን ፕላስቲክ በቀዶ ሕክምና ማስወጣታቸው ተሰማ። ከጤና ባለሙያዎቹ መካከል አንዱ የሆኑት ዶክተር ፍራኦል ዋቆም ላሚቷ በጥሩ ሁኔታ ላይ ትገኛለች ሲሉ ከቀዶ ሕክምናው በኋላ ለቢቢሲ ተናግረዋል። ዶክተር ፍራኦል ከብቶች የሚግጡት ሳር ሲያጡ ወይም በሰውነታቸው ውስጥ የንጥረ ነገር እጥረት ሲያጋጥማቸው ፕላስቲክ ሊበሉ ይችላሉ ያሉ ሲሆን ጨምረውም ሰዎች ፕላስቲክ የሚያስወግዱበትን መንገድ ለቁም እንስሳት ጤና ይኸው እክል እየፈጠረ ነው ብለዋል። መጠኑ እጅግ የበዛው 50 ኪሎ ፕላስቲክ የተወገደላት ላም ባለቤት የሆኑት አቶ አሬሪ ጨሪ በተመሳሳይ ከዚህ ቀደምም ፕላስቲክ የተመገበች ሌላ ላም ወደ ጤና ባለሙያዎቹ አምጥተው 20 ኪሎ ግራም የሚመዝን ፕላስቲክ ከሆዷ ወጥቶ እንደነበር አስረድተዋል። ዶክተር ፍራኦል እንደሚናገሩት ከሆነ ከዚህ ቀደምም ረድተነው ስለነበረ ስለሚያምንብን ነው ይህችንንም ላም ይዞ በድጋሚ ወደኛ የመጣው ይላሉ። በደቡብ ኢትዮጵያ የሚገኙት የቦረና ሕዝብ አርብቶ አደሮች ሲሆኑ መተዳደሪያቸው የተመሰረተው በእንስሳቶች ላይ መሆኑ የሚታወቅ ነው። ወደ ሌላኛው መረጃ ስናቀና አርቲስት ሃጫሉ ሁንዴሳ ግድያ የተጠረጠሩት በቀጥታ ከመተኮስ ጀምሮ እጃቸው አለበት የተባሉት ጥላሁን ያሚና አብዲ አለማየሁ ፍርድ ቤት መቅረባቸው ተሰማ። በትናንትናው ዕለት ከሰዓት በኋላ በነበረው ችሎት የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በቡራዩና አዲስ አበባ የተፈጠረ አመፅና ሁከት በደረሰ የሰውና የንብረት ጉዳት የተጠረጠሩ 8 ተጨማሪ ተጠርጣሪዎች ፍርድ ቤት ቀርበዋል። በጠዋቱ ችሎት በቀዳሚነት የቀረቡት ጥላሁን ያሚና አብዲ አለማየሁ ላይ መርማሪ ፖሊስ የሰራው የምርመራ ስራ ይፋ አድርጓል። በዚህም የምስክርነት ቃል መቀበሉን፣ ወንጀሉ የተፈጸመበት ስፍራን በቴክኒክ ማስረጃ ማረጋገጡን፣ ግብረአበሮቻቸውን በቁጥጥር ስር አውሎ ምርመራ እየሰራ መሆኑን፣ አርቲስት ሃጫሉ ሁንዴሳ የተገደለበትን ሽጉጥ ከተጠርጣሪዎች ቤት ከተቀበረበት ጓሮ ማውጣቱንና በምርመራ ማረጋገጡን አስረድተዋል። ከዚህ ባለፈም በተጠርጣሪዎች እጅ ላይ የተገኘ ስልክ ወደ ብሔራዊ መረጃና ደህንነት መላኩን፣ የአስክሬን ምርመራ ውጤትም እየተጠባበቀ መሆኑን ገልጾ ድርጊቱ የታቀደ መሆኑን በምርመራ ማረጋገጡን ተናግረዋል። ከተጠርጣሪዎቹ በስተጀርባ ያለውን በጥንቃቄ እየመረመረ መሆኑን በመጥቀስም ከኢትዮ ቴሌኮም ያገኘነውን በስልካችን የተላከ ሰፊ መልእክት እየተነተነ መሆኑን አስረድቷል። ለተጨማሪም የምርመራ 14 ቀናት ጠይቆባቸዋል። ተጠርጣሪዎች በበኩላቸው የእስር አያያዛቸው ብርሃን የማያገኙበት መሆኑን አቤቱታቸውን አስመዝግበዋል። ፍርድ ቤቱም አያያዛቸው እንዲስተካከል ለፖሊስ ትዕዛዝ በመስጠት ተጨማሪ 14 ቀናትን ለፖሊስ በመፍቀድ ውጤቱን ለመጠባበቅ ለነሐሴ 1 2012 ዓ.ም ተለዋጭ ቀጠሮ ሰጥቷል። በሌላ በኩል ደግሞ ከሰዓት በኋላ በነበረው የችሎት ውሎ የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በቡራዩና አዲስ አበባ በተፈጠረ አመፅና ሁከት በደረሰው የሰውና የንብረት ጉዳት የተጠረጠሩ የጃምባ ሁሴን መዝገብ የተካተቱ 8 ተጠርጣሪዎች ፍርድ ቤት ቀርበዋል። መርማሪ ፖሊስም ባሳለፍነው ሐምሌ 7 ቀን 2012 ዓ.ም የተሰጠው ተጨማሪ ጊዜ የሰራው ምርመራ አቅርቧል። በዚህም አምስተኛና ስድስተኛ ተጠርጣሪዎች ላይ የወንጀል ተሳትፎ መለየቱን፣ 10 የተከሳሽ 20 ደግሞ የምስክር ቃል መቀበሉን ገልጸዋል።
በአዲስ አበባ ገቢዎች ቢሮ መንገዶች ባለስልጣን ቦሌ ክፍለ ከተማ የደረሰውን አጠቃላይ ከ136 ሚሊዮን ብር በላይ ጉዳት መድረሱን ማስረጃ ሰብስቤያለሁም ብሏል። በቡራዩ በተነሳ ሁከት 4 ሰዎች መሞታቸውንና 4 ደግሞ ጉዳት ደርሶባቸዋል ሲል ጠቁሟል። ከተለያዩ ተቋማት ማስረጃ ለማሰባሰብ ተጨማሪ ምርመራ ለማከናወን 14 ተጨማሪ የጊዜ ቀናት እንዲሰጠው ፍርድ ቤቱን የጠየቀው ፖሊስ የተጠርጣሪዎቹ ጠበቃም የተጠየቀው የቀጠሮ ጊዜ ምክንያት ተጨማሪ ጊዜ የሚያሰጥ አይደለም፣ ለማሰር ብቻ ነው የተፈለገው ሲል ተቃውሟል። ተጠርጣሪዎች ከቤተሰብ ጋር እንደማይገናኙ በድጋሚ አቤቱታቸውን አስመዝግበዋል። ፖሊስም ከወንጀሉ ጋር ግንኙነት የሌላቸው 5 ተጠርጣሪዎችን ለቀናል፣ እኛን ለማሰር ብቻ አይደለም እየሰራን ያለነው ለምርመራ ነው ሲል ምላሽ ሰጥቷል። ፍርድ ቤቱ በድጋሚ አያያዛቸው እንዲስተካከልና ከቤተሰብ ጋርም በጥንቃቄ እንዲገናኙ ትዕዛዝ በመስጠት ለፖሊስ ተጨማሪ የምርመራ 7 ቀን ጊዜ ፈቅዷል። የምርመራ ውጤቱንም ለመጠባበቅ ለሐምሌ 24 ቀን 2012 ዓ.ም ተለዋጭ ቀጠሮ ሰጥቷል ተብሏል። ወደ ሌላኛው መረጃ ስናቀና ከድምፃዊ ሀጫሉ ሁንዴሳ ግድያ በኋላ ተከስቶ በነበረው አሳዛኝ ክስተት በቁጥጥር ስር ከዋሉት መካከል ሁለቱ የአሜሪካ ዜጎች የዋስ መብት ተፈቅዶላቸዋል ተብሏል። ተከስቶ ከነበረው አሳዛኝ ክስተት ጋር ተያይዞም በቁጥጥር ስር የዋሉ ሰዎች ቁጥር ከ7000 በላይ መሆኑን ባለስልጣናት ማስታወቃቸው ተሰምቷል። ከነዚህም መካከል ትውልደ ኢትዮጵያውያን የሆኑ 3 የአሜሪካ ዜጎችም ይገኙበታል። የአሜሪካ ዜግነት ካላቸው መካከልም በትናንትናው ዕለት ፍርድ ቤት የቀረቡት ሬድዋን አማንና ዩሱፍ በሽር የዋስ መብታቸው እንዲከበርላቸው ፍርድ ቤት መወሰኑን ጠበቃቸው ለቢቢሲ ተናግረዋል። ሬድዋን አማንና ዩሱፍ በሽር ነዋሪነታቸው በአሜሪካ አገር የነበረ ሲሆን ጠቅላይ ሚኒስትር ዶክተር አብይ አህመድም ወደ ስልጣን ከመጡ በኋላ ነበር ወደ ኢትዮጵያ የመጡት። ጠበቃቸው አቶ ከድር ቡሎ ለቢቢሲ እንደተናገሩት ሁለቱ ግለሰቦች አራዳ ምድብ ችሎት ቀርበው በ6000 ብር የዋስትና መብት ከእስር እንዲወጡ ተወስኗልም ብለዋል። ጠበቃቸው ትናንትና ለቢቢሲ እንደተናገሩት ደንበኞቻቸው አርብ ወይም ቅዳሜ ከእስር ቤት ይወጣሉ ብለው እንደሚጠብቁ ተናግረዋል። ሶስተኛው የአሜሪካ ዜግነት ያለውና በእስር ላይ የሚገኘው ግለሰብ ሚሻ ጨሪ የሚባል ሲሆን የኦሮሚያ ሚዲያ ኔትወርክ ኦኤምኤን ቴሌቪዥን ቴክኒሻን ሆኖ ሲያገለግል ነበር ተብሏል። ሚሻ ከዚህ ቀደምም ፍርድ ቤት ቀርቦ በነበረበት ወቅት በጉዳዩ ላይ የአሜሪካ ኤምባሲን ለማግኘት ያደረገው ተደጋጋሚ ጥረት እንዳልተሳካለት ለፍርድ ቤት ተናግሮ ነበር። በትናንትናው ዕለት የሰብአዊ መብት ኮሚሽን ባወጣው መግለጫ ላይም ሶስቱም የአሜሪካ ዜግነት ያላቸው ግለሰቦች እንቁላል ፋብሪካ ተብሎ በሚጠራው አካባቢ የሚገኘው ጊዜያዊ እስር ቤት እንደሚገኙ ጠቁሟል። በአዲስ አበባ የሚገኘው የአሜሪካ ኤምባሲ በበኩሉ በትናንትናው ዕለት በትዊተር ገጹ ላይ ባሰፈረው መረጃ መሰረት በኢትዮጵያ የሚገኙ የአሜሪካውያን ደህንነት ቅድሚያ የምንሰጠው ጉዳይ ነው ካለ በኋላ አሜሪካውያን በኢትዮጵያ ታስረው ከሆነ በተቻለ ፍጥነት እንደሚጎበኙና አስፈላጊውን ድጋፍ ሁሉ እንደሚያደርግላቸው ኤምባሲው ማስታወቁን ተሰምቷል። ክቡራን አድማጮች ለሰዓቱ የመራረጥኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ እስከምንገናኝ በያለንበት የዓለም ዳር እኔንም እናንተንም በቸር